ኢትዮጵያ ባላት የእንስሳት ሀብት በአፍሪካም ይሁን በዓለም ከግንባር ቀደም ሀገራት ተርታ እንድትሰለፍ አድርጓታል። ነገር ግን ከእንስሳቱ በሚጠበቀው ልክ ሀገሪቱ ተጠቅማለች ለማለት አያስደፍርም። ምክንያቱ ደግሞ የመኖ ሀብትን በአግባቡ መጠቀም አለመቻሉ እንደሆነ ነው የሚገለጸው። በመሆኑም መኖን በአግባቡ ካለማስተዳደር እየተከሰተ ያለውን ችግር ለመቅረፍ ባለድርሻ አካላትን ያሳተፈ የምክክር መድረክ ተካሂዷል።
መኖን በጥራትም በመጠንም ማምረት ባለመቻላችንና በተለይ እንደ አገር እስከ 150 ሚሊዮን የሚገመት እንስሳ አለ። ለዚህ ሁሉ እንስሳ የሚመጥን መኖ በጥራትም በመጠንም ተደራሽ ማድረግ አለመቻላችን ነው። ያ ብቻም ሳይሆን አሁንም ቢሆን በጥቅም ላይ ያለው የመኖ ጥራት አሳሳቢ ነው።
የእንስሳት መድኃኒት መኖ አስተዳደርና ቁጥጥር ባለስልጣን በአዋጅ 2004 ላይ ቢቋቋምም በመኖ ላይ በትኩረት ያለመስራቱን ተከትሎ አንድም ሀገሪቱ ማግኘት የሚገባትን ገቢ እንዳታገኝ ሲያደርግ፣ በሌላ በኩል ደግሞ ከእንስሳቱ የሚገኘው ውጤትም በጤና ላይ ጉዳት እያስከተለ መሆኑን ነው የተገለጸው። ለዚህ ደግሞ የግንዛቤ ችግር በምክንያትነት ተጠቅሷል።
ሰው የሚጠነቀቀው ለሚመረተው እህልና ለሚመረተው ምግብ እንጂ፣ ለሰው የሚበላው ምግብ እንጂ፣ የእንስሳትን መኖ ወደ ምግብ እንደሚሄድ ግንዛቤ ጥልቀት አላገኘም።
ግብርናውን ለማሻሻልና ውጤታማነትን ለማሳደግ የመኖ አስተዳደርን ማዘመን ወሳኝ መሆኑን የዓለም የእርሻና ምግብ ድርጅት ፋኦ ተወካይ ወይዘሮ ፋጡማ ሴር ተናግረዋል።
If Ethiopia wants to have a vibrant livestock sector,
ኢትዮጵያ ያላትን የእንስሳት ሀብት በአግባቡ ብትጠቀም በኢኮኖሚዋ ብቻ ሳይሆን ለወጣቶችም በስራ እድል ፈጠራ ይጠቅማል። በተጨማሪም የጥናቱ ግኝት እንደሚያመለክተው የመኖ አስተዳደር በአግባቡ ባለመጠቀም የወተት ምርት ላይም አፍላቶክሲን የተባለው ንጥረ ነገር በሰው ጤና ላይ ጉዳት አስከትሏል።
በቀጣይም በዘርፉ የግል ባለ ሀብቱን ተሳትፎ ማሳደግና በመኖ ዙሪያ ያለውን የግንዛቤ ችግር መቅረፍ እንደ መፍትሄ ከተነሱት ዋና ዋና ነጥቦች መካከል ናቸው።
ዘመናዊ የሆኑ ሰፋፊ እርሻ እንዲኖሩ የግል ባለሀብቱ ተሳትፎ ይፈልጋል። ስለዚህ ከዚህ አንጻር መንግስት ለግል ባለሀብቱ የፋይናንስ አቅርቦትም የመሬት አቅርቦት እንዲሁም ሌሎች ድጋፍ ማድረግ ይጠበቅበታል። ስለዚህ ከዚህ አንጻር ቁጥራቸው በርካታ ናቸው ባንልም የተወሰኑ የግል ባለሀብቶች በዚህ ስራ ላይ ለመሰማራት ፍላጎት የሚያሳዩ አሉ። ነገር ግን ይሄ መስፋትና መቀጠል ነው ያለበት። ምክንያቱም አሁን ያለው የእንስሳትና እንስሳት ውጤት ፍላጎት በዓለም ደረጃም ይሁን በአገር ደረጃ በጣም እያደገ ያለበት ሁኔታ ነው ያለው። ስለዚህ አሁን በአርሶ አደር ደረጃ በሚመረተው ብቻ ታሳቢ አድርገን የፍላጎታችንን ልናሟላ አንችልም።
ሀገሪቱ ያላትን የእንስሳት ሀብት በአግባቡ በመጠቀም ምርትና ምርታማነትን ለማሳደግ የወጡ ፖሊሲዎችን በአግባቡ በመተግበር በቀጣይ በትኩረት እንደሚሰራ ተገልጿል።